De'ishin ወደ ነሐሲያ ወሪያን ቀን 28 sahettaas. Issi heezzu naa"u agina son sahetta makkin woosa keettaa asay woossin Sooddo hagawu hospitaaliya, Daawit hospitaaliya ekkidi yiidosona. Taani de'ikke, beetesebe hagee na'ay nuuppe መጨረሻ አካባቢ ያለው፣ እኔ መጀመሪያ አካባቢ የመጀመሪያ ልጅ ሁለተኛ ልጅ ነኝ። Ta hinin de'ishin silkke aybay dawaliyoogaa aybaa tawu yayyi giidosona. So aawaykka dees, hospitaaliya hagawu Daawiteegaa ehidosona. Ehi makkiri waanidona, sooppe ehiyoodekka son heezza hayqqaasu aayyiya. Son de'aydda heezza hayqqaasu. Heezza hayqqiraaro waatiyona, woossi woossidi asay son ቃለ ሕይወት church ነኝ እና ያው ዋጀ ሾላ ቃለ ሕይወት church ነው eriya asay daana danddayees. Eti ekkidi baajaajiyan ayban ayban heezza son hayqqaaro oyqqi oyqqi makkiri gediya kushiya asay oyqqees, heeraa asay oyqqidi hayqqaasu giidi waassi waassi makkiyode shemppoy yees. Waassi waassi makkiyode shemppoy yees. Daawit church hagawu Daawit hospitaaliya gelissidosona. መካከለኛ ዳዊት ሆስፒታሊያ Sooddo Ajiifiya sinttaagaa gelissidosona. Hegaa gelissi makkiri oottiyoode አርባ በቀኑ በ28 ማክሰኞ ቀን አስገቡ። ሮብ ቀን ለእኔ ደወሉ። እንደዚህ እንደዚህ እናታቸው ታማለች ምናምን ነገር አሉ። ቤተሰብ ልጆቹ ምናምን እንዴት ሆነች? ደም እንደዚህ ደም ግፊት ነበረባት፣ ደም ጭንቅላቷ ላይ ሊፈስስበት አለ ዶክተሩ። ምን እንደዚህ እያስገባና አሉ። እኔም ከዛ ተነሳውና እሷ ለካ ሶስት ሁለት የሞተችው አይነገሩኝም። በዛ ስልክ እኔ ወደ ቤት ስደውል እሱ እንዳይሰማ እያሉ ነበር። እሷ ሞታ እንትን ትላለች፣ ሞታ እሱ እንዳይሰማ ዝም ማን ነው የነገረው ምናምን ጫጫታ ሰማለሁ። ከዛ ተነስቼ ቡታጅራ ላይ መንገድ ላይ አደርኩ። እያደርኩ እያደርኩ ከቀኑ ሮብ ቀን ማክሰኞ ቀን ከቤት የወጣሁት 10 ሰዓት ከአዲስ አበባ ወጣሁ። መንገድ ላይ እያደርኩ እያደርኩ ሮብ ሐሙስ ቀን ደረስኩት። ሐሙስ ደርሼ ሮብ ቀን ደረስኩት። በእርግጥ ሮብ ቀን ደረስኩ። እንደዚህ መድኃኒት እዚህ አልተገኘም አሉ። እኔ ስደርስ ሶዶ ላይ መድኃኒት የሚባል አልተገኘም፣ የእሷ የታዘዘው መድኃኒት አልተገኘም። እና ከየት ነው የሚገኘው? ሐዋሳ ወይም አዲስ አበባ ትሄዳለህ። እኔ ከአዲስ አበባ ነው የመጣሁት። እነሱ ደግሞ መድኃኒት የሚገኘው ከሐዋሳ ወይ አዲስ አበባ ነው። እሺ ይሄ ነገር ትሞታለች ብዬ ደነገጥኩትና እሷን ዝም ብዬ እጇን ይዤ ሰላም እያት ከዛ ሐዋሳ መኪና ልፈልግ ሞተር መናኸሪያ ሄድኩት፣ ሮጬ ሄድኩት። አንድ መኪና የሞላው የሆነ ቅጥቅጥ መኪና አገኘውና ሐዋሳ ሄድኩት። የሆነ ልጅ ነበረ፣ ደውዬ እንደዚህ አይነት መድኃኒት ታዘውላት እንደዚህ እንደዚህ አልኩት። በሩጫ በባጃጅ ምናምን አድርገን ያ መድኃኒቱ ገዛን አገኘን ማለት ነው። ከዛ ወደ 3 ሰዓት አካባቢ ደግሞ መጨረሻ ላይ የሆነ ታክሲ አይሮፍ ነገር አገኘን። ተመለስኩ። ሲመጣ መድኃኒቱን አመጣሁ። ዶክተር ይሄን መድኃኒት አገኘው፣ ግን ያው ዝም ብለህ ነው ያዘዝከው? ይሄ መድኃኒት ለእሷ መድኃኒት ይሆናል ወይ ፈውስ ይሆናል ወይስ እንዴት ነው ያዘዝከው አልኩት። አይ ይሄ መድኃኒት ፈውስ አይሆንም፣ ግን ያቆያል፣ ማራዘሚያ ይሆናል እንጂ ፈውስ አይሆንም አለ።
መድኃኒቱን ከየት ነው ያገኘው?
ሐዋሳ ነው ያገኘሁት። አመጣው። ከዛ ያ መድኃኒት ማስጠቀም በእንትን ላይ መተከል ተጀመረ። እሷ መጠቀም ተጀመረ። መድኃኒቱ እየተጠቀመች ነው። ሮብ ቀን ዋለች። ሐሙስ ማታ አካባቢ ከኛ በላይ ነው መድኃኒቱ አመጣው እኮ ከኛ በላይ ነው አለ።
ዶክተሮች ነው ያሉት። ከሐዋሳ መድኃኒት ካመጣኝ በኋላ በሽታ ባሰ፣ ከኛ አቅም በላይ ነው።
ከኛ አቅም በላይ ነው። ይሄን እና አልቻለንን። ከቻላችሁ ጥቁር አንበሳ ውሰዱ፣ ካልቻላችሁ አውጡ አሉ። እንዴ እዚህ አዲስ ወላይታ ውስጥ ያለው ሐኪም ቤት ወይ ክርስቲያኖች ወይ ኦቶና እንኳን ቢጽፍ ምን አለበት? አይ እዚህ የማይቻል ነገር ነው ጥቁር አንበሳ አሉ። ከዛ ይህ ልጅ ይሰማል። የኛ መጨረሻ አካባቢ ልጅ ነው። አንድ ልጅ ከሱ ኋላ እንትን ታናሽ አለ። እሱ በጣም ነው እናም እንወዳታለን፣ ግን እሱ ከኛ በጣም የባሰ ነው እንትን እናታችን ነው ሁላችን እናታችን።
እናቴ ናት።
ከዛ ልጁ አበደ። ቁርስ አይበላም፣ ምሳ አይበላም፣ ምን አይበላም፣ ዝም ብሎ በቃ እንትን ይንፈራፈራል። ከዛ ሐሙስ ቀን እንደዚህ ያልና ሐሙስ ቀን refer ለእናንተ እንጽፋለን፣ ወደ ጥቁር አንበሳ ትሄዳላችሁ ስል ወደ ከሰዓት አካባቢ አውጡ፣ ካልሆነ በቃ ከዚህ በላይ እና ምንም አንችል፣ ከአቅማችን በላይ ሆነ አሉ። ከዛ ይሄ ልጅ ከሰዓት አካባቢ ጠፋ። እዛና ዳዊት ጋር እና እያለን refer ለማጸፍ እሱ እንትን ላይ CT scan ምናምን ሲዲዮ አሳይቶ ቤተሰቦቹ ተሰብስበን ሁሉ ሰው ተሰብስበን ይኸው ጭንቅላታቸው ላይ ደም ፈሶ እንደዚህ እንደዚህ ተበጥሷል። ይሄ ማይቻል ነገር አለ። አንድ ዘመዳችን ነበርና እንደዚህ ዘመድ ቤተሰብ ውስጥ አንድ እንደዚህ ጭንቅላት ፈሶ ሞተ። ያ ልጁ እኔ ደውዬ ስነግረው ወይኔ አለ። ደም ከፈሰሰ በኋላ ምንም ማይቻል ነገር ነው እሱ፣ በቃ ትሞታለች። ፈሰሰ ደግሞ በቃ ትሞታለች። ምንም አማራጭ የለም። ምንም ብታደርጉ አማራጭ የለም። ወይኔ አባትም እንደዚህ ሆኖ ነው የሞተው አለ እሱ። እኔም ደነገጥኩት፣ በጣም ደነገጥ። ቤተሰብ ነው ልጁ፣ አዲስ አበባ ነው፣ አስተማሪ ነገር ነው። ከዛ ይሄ ልጅ ሐሙስ ቀን ኦሮጦ ጠፋ እና ስንጠፋ እዚህ ከኛ መካከል።
ከእናንተ መካከል? እንግዲህ ዶክተሮች ከውጥ አውጡ፣ ወደ ጥቁር አንበሳ አዲስ አበባ ውሰዱ እያለ እሱ ከእናንተ መካከል ጠፋ።
እሱ ከኛ መሀል እሱ ውጪ ነው እያለ እያለ ሐሙስ ቀን ከሰዓት ጠፋ።
እሺ።
እና refer እያጻፈ ምናምን ከሰዓት ነው ሐሙስ ወደ ማታ አካባቢ refer እዛ እያስጽፈን እሱ ጠፋ። ከዛ እኔ ወጣውና ዞር ዞር ስለው እሱ የለም። ቁርስ አልበላም፣ ምሳ አልበላም። ይሄ ልጅ ምን ሊሆን ነው ብዬ ስልክ እኔም ደነገጥኩ። በቃ እነሱ በቃ ትሞታለች ብዬ ተስፋ ቆረጥኩት። ከዛ እሱም ደወልኩለት፣ አላነሳም። ደወልኩት፣ አላነሳም። ሶስተኛ ዙር እሱ ደወል። እኔ እንደዚህ እኔ በእርግጥ የዛን ቀን ይሄን church ም አላቅም፣ እግዚአብሔር ምስክሬ ነው። እሱን አላቀውም፣ church እዚህ እንዳለም አላቅም። መጀመሪያ ጊዜ ነው የሰማሁት ማለት ነው የዛን። ከዛ ስደውል መልካሙ ባል አለ ኦቶና ዳጌቱ ላይ ማውጫ ላይ መልካሙ ባል እዛ ሄድኩት እኮ እዛ ነው ያለሁት አለ። ሄ አለ። እኔም በቃ ሞተር መልካሙ ባል church አለ ታውቀዋለህ ብዬ አውቃለሁ አለ። ለሞተር 100 ብር ከፍዬ በሩጫ መጣሁ ወደዚህ፣ በሞተር መጣሁ። ስመጣ እሱን እያገለገለ ነበር።
እኔ አንተ ስመጣ እሱን አንስቻለሁ።
እሱ ተነስቷል፣ እየተገለገለ ነበር ማለት።
እሺ።
ከዛ እኔም ቁጭ አልኩት። እኔ በቃ ያው ራስን ስቼ ነው የመጣሁት። ከዛ የእሱ ወንድሙ መሆኑን አያውቅም። ያው እኔ በቃ ስሜቴ ትክክል አይደለም። እዛ አካባቢ ነው ቁጭ ያልኩት። እኔ ወንድማችን መሆንም አያውቅም። እኔም አይቶን እኔም መጀመሪያ ቀን ነው እዛን ያየሁት ማለት ነው። ከዛ እሱን እዚህ ጋር ቆሟል፣ እዛ ጋር አንተ እያገለገልክ ነው። እኔም መጣሁ። ጉድ መጣ፣ ጉድ አያችሁ፣ ጉድ አላያችሁ፣ ጉድ አልሰማችሁም አለ።
ማን ነው የሚለው?
አንተ ነው የምትለው።
እሺ።
በቃ ይሄ ሰውዬ ወደ እኔ ነው እየመጣ ነው ብዬ በውስጤ በቃ እንደ እኔ መምጣቱ በቃ ውስጤ ነገረኝ። ጉድ አላያችሁም፣ ጉድ አያላችሁ፣ ጉድ አላያችሁም አለ። በቃ ይሄ ሰውዬ ወደ እኔ መምጣቱ ነው። ይሄ ካሁን በኋላ ከሱ ቀጣይ እኔ ነኝ አልኩ። ተነስ አለ። እኔም የዛነ ማለት ተነስ አለ። ወደዚህ መጣው። ሞት ድንኳን ነበር እና እንኪ እናታችን ታማለች አላለንም፣ አልነገርም፣ አልተደዋወለንም። ሞት ድንኳን እናንተ ባትመጡ ኖሮ ከ30 ደቂቃ ሞት ድንኳን የምትከል ነበረ፣ ግን ሞት ተሽሯል አለ። አሜን።
ለኢየሱስ ስጡ ክብር። ሃሌሉያ! ለሰው የማይቻል ዶክተሮች ጥቁር አንበሳ የጻፉትን የሚችል የኔ ጌታ፣ ድጋሜ እልልታችሁ ጭብጨባችሁ ለጌታ ይሁን። እሺ።
ሞት ተሽሯል አለ። ከዛ እና ምን አለን? ከዛ በኋላ 30 ደቂቃ በኋላ ልትሞት ነበረ፣ ግን ሞት ተሽሯል። እናንተ የትም መድረስ ትችላላችሁ። ካሁን በኋላ እኔ ችግር ጸልያለሁ፣ ሌላ ጊዜ በስልክም ቢሆን አገኛችኋለሁ። ግን እናንተ አሁን መሄድም የትም መሄድም ትችላላችሁ። ችግር የለም፣ ሞት የለም፣ ሞት አይሆንም፣ ምስጋና ታቆማላችሁ አለ።
እቺ እናት ናት አሁን?
እቺ እናቴ ነች። ጥቁር አንበሳ ሄደች። ጥቁር አንበሳው ደግሞ ገብተን አርብ ገብተን ከዚህ ስንሄድ እና ከዚህ ወጥተን በምስክርነትም ቢሆንም ያው የህግ ቤትም ቢሆንም ሶስተኛ ምስክርነት ነው፣ ምስክር ላይ ነው የምጸድቀው። እና የት ሄድን? ከዚህ ወጥተን ለአዲስ አበባ እየሄድን ጥቁር አንበሳ አልገባንም። በዚህ ሄደው መኪና በሌላ መኪና በእኛ መኪና ላይ አዲስ አበባ ገብተን ገልብጠን ሌላ church ገባን። ሰው ሌላ church ገባን። እንደገና ሶስተኛ church ገባን። እንደገባን ሶስተኛ church ሞት አይሆንም እዚህ ሞት የለም አለ። ያ ቸርቹም ሞት የለም አለ። ያኛው ማለት ድጋም ሶስት church አጸድቀን ጥቁር አንበሳ ገባን።
ያኛው ማለት
ጥቁር አንበሳ ስንገባ ምን አሉ? አርብ ገብተን ቅዳሜ ማታ አውጡ ከኛ በላይ ነው አሉ። ጥቁር አንበሳውም
ከኛ አቅም ጥቁር አንበሳም ከኛ አቅም በላይ ነው አለ።
ጥቁር አንበሳውም ከኛ በላይ ነው አሉ። አያችሁት? መንፈሳዊ ዘርፍ ላይ ምንም አትሆንም፣ የትም ማድረስ ትችላላችሁ አለ። ግን ዶክተሮቹ ግን ከኛ በላይ ነው አሉ። አያችሁት? እሺ አለ። ከዛ ከኛ በላይ ነው፣ ከቻላችሁ እነሱም መጥቶም ኮሪያዎቹ መጥቶን እኛ ጋር ትታከማላችሁ፣ ትታከማለች ይቻላል ካላችሁ እዛ ትገባላችሁ፣ ካልሆነ አውጡ ከኛ ብለን አሉ። አርብ ገባን፣ እሁድ ወጣን። መጣ እንደሱ የመጣ አገልጋይ ሌላውም ምንም አትሆንም፣ ከፈለጋችሁ አውጡ፣ ከፈለጋችሁ አሳክሙ። ለእናንተ ህሊናው ስለማይወሰን እናንተ ስለምትፈሩ ነው እንጂ አሁን ብታወጡም ችግር የለም አሉ። መጀመሪያ እዚህ ተዝናንተን ውስጣችን ምንም እንትን አላለም። ግን ደሙ የተበጠሰው ብሎ ካሴት ላይ ሲዲ ላይ አሳይቷል እና በጣም ፈርተ ነበረ። እዛ ገብታ አሁን እዛ ገብታ ያው ታከመች።
እንዴት ተሻለች?
ግን እና የፈረነው አልሆንም አልሞተችም ያለው ድምፁ እና በዛ ተጽናንተና ነበረ። አሁን በድንኳን በሰላም ድንኳን የእናንተ ሞት ድንኳን ተሽሯል፣ በምስጋና ድንኳን ይቆማል ያለ ነው። አሁን ትላንት እሁድና ቅዳሜ እኛ ቤት ምስጋና ነበረ።
ምስጋና አለ።
አሳልፈን ወደዚህ መጣን።
ለጌታ ክብር ስጡ። በራፋችን ላይ ለቅሶ ተሽሮ ምስጋና ድንኳን ጨርሰን ለዚህ ቤት ደግሞ ምስጋና ለጌታ ክብር እልልታ አምጡ። ዘርጉ እጆቻችሁን ወደ መድረክ። እኔ ልጸልይላችሁ። እኔ ምለውን በሉት፣ በእነሱ ላይ በጌታ በኢየሱስ ስም በሉት። ድጋሜ ወደ እናንተ ቤት እንደዚህ አይነት ክፉ አይገባም። ቀጣይ ሳቅ አለ፣ ስኬት አለ፣ ሌላ።